ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የኦንላይን ዋና ዋና ዜናዎች ወደ እናንተ እናደርሳለን። ሰለሞን አሰፌ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። አሸባሪው ህወሓት በወረራ በቆየባቸው አካባቢዎች ከፍተኛ ሰብአዊና ቁሳዊ ጥፋት ማድረሱን የዋግ ኽምራ ብሔረሰብ አስተዳደር አስታውቋል። የዋግ ኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው ለአማራ ሚዲያ ኮርፖሬሽን በሰጡት መግለጫ የሽብር ቡድኑ የሰላም አማራጮችን ወደ ጎን በመተው ለሶስተኛ ጊዜ በከፈተው ጦርነት በወረራ በቆየባቸው አካባቢዎች ከፍተኛ የሆነ ሰብአዊና ቁሳዊ ውድመት አድርሷል። የሽብር ቡድኑ በሰቆጣ ዙሪያ ወረዳ፣ በጋዝጊብላ፣ በጻግብጂ፣ በዝቋላና በአብረገሌ ወረዳዎች ንጹሐንን በግፍ ገሏል። ኢሰብአዊ ድርጊት ፈጽሟል። ከግለሰብ እስከ መንግስት ተቋማትን ዘረፋና ውድመት ፈጽሟል ነው ያሉት ዋና አስተዳዳሪው። የሽብር ቡድኑ እኩይ ዓላማ አስፈጻሚዎች በህፃናት ላይ ሳይቀር የአስገድዶ መድፈር ጥቃት ማድረሳቸውን ዋና አስተዳዳሪው ተናግረዋል። ዲያስፖራ ኢትዮጵያውያንና የኢትዮጵያ ወዳጆች አሜሪካ የአፍሪካ ቀንድን በተመለከተ እየተከተለችው ያለውን የተሳሳተ የውጭ ጉዳይ ፖሊሲ በመቃወም ሰልፍ አካሂደዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች አሜሪካ የአፍሪካ ቀንድን በተመለከተ እየተከተለችው ያለውን የተሳሳተ የውጭ ጉዳይ ፖሊሲ በመቃወም ነው በዋሽንግተን ዲሲ ሰልፍ ያካሄዱት። የሰልፉ አደራጆች ባሰራጩት ሰነድ የአሜሪካ መንግስት አሸባሪ ህወሓት በተከታታይ እየፈጸማቸው ያሉ ጥፋቶችን እንዳላየ በማለፍና በዝምታ በመደገፍ ቡድኑ የልብ ልብ ተሰምቶት ለበለጠ ጥፋት እንዲነሳሳ እያደረገ መሆኑን ነው በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ባካሄዱት ሰልፍ የገለጹት። ይህ የተሳሳተ የአሜሪካ የባይደን አስተዳደር የውጭ ጉዳይ ፖሊሲው በቀጠናው የሚገኙ 140 ሚሊዮን ሰዎችን ለአደጋ እያጋለጠ እንደሚገኝ ሰልፈኞቹ አስገንዝበዋል። ለሀገር ሰላምና ሉዓላዊነት ሁሉም ወጣት የኢትዮጵያ ወታደር መሆን እንዳለበት የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው ተናገሩ። የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ የሆኑት ስቡህ ገበያው ወጣቶች ሀገራዊ ጥሪን ተቀብለው የኢትዮጵያ መከላከያ ሰራዊትን እንዲቀላቀሉ መልእክት አስተላልፈዋል። ወጣቶች ለተከበረች ሀገራቸው ጀግናውን የኢትዮጵያ መከላከያ ሰራዊት በመቀላቀል ሉዓላዊነቷ የማይደፈር፣ ድንበሯ የታፈረ፣ ከውስጥም ከውጭም ለጠላቶቿ የማትመች ሀገር ማድረግ እንደሚገባቸው ዋና አስተዳዳሪው አስገንዝበዋል። አሸባሪው ህወሓት የውክልና ጦርነት ነው የከፈተው ያሉት ዋና አስተዳዳሪው በሀገርን አፈርሳለሁ ብሎ ሲነሳ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር እንደሆነም ጠቅሰዋል። ጦርነቱን የሚመሩትና መሳሪያውን የሚያቀብሉት አንዳንድ የውጭ ታሪካዊ ጠላቶቻችን ነው ያሉት ዋና አስተዳዳሪው ለዚህ ደግሞ ሀገሩን የማያስደፍር ጠንካራ የሆነ ለሀገሩ አለኝታ የሚሆን ትውልድ መገንባት እንደሚያስፈልግ ገልጸዋል። ኢትዮጵያዊ ተማሪ በዓለም አቀፍ የሳይንስ ውድድር አሸናፊው በሕዝብ ድምፅ ከሚለይበት ደረጃ ደረሰ። የ18 ዓመቱ ኢትዮጵያዊው አቤል አሰፋ በዓለም አቀፍ የሳይንስ ውድድር ለግማሽ ፍጻሜ ውድድር ከተለዩ ምርጥ 30 ተወዳዳሪዎች ውስጥ ተካቷል። ብሩክ ስሩ የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር በየዓመቱ የሚካሄድ ሲሆን በዚህም የፈረንጆቹ ዓመት 2400 ተወዳዳሪዎች ለመሳተፍ አመልክተው ነበር። ውድድሩ ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሀሳቦችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉት መልኩ በ90 ሰከንድ በቪዲዮ የሚቀርብ ነው። ብሩክ ስሩ ወጣት ተማሪዎች ጥልቅና ውስብስብ የሆኑ ሳይንሳዊ ጽንሰ ሀሳቦችን አሳታፊና ተጨባጭ በሆነ መልኩ በቪዲዮ እንዲያቀርቡም ያበረታታል። አቤል በዚህ ውድድር ላይ የድምፅ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። አሰልጣኝ ውበቱ ለ23 ተጫዋቾች ጥሪ አቀረቡ። ኢትዮጵያ ከሱዳን ለምታደርገው የወዳጅነት ጨዋታ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ አቅርበዋል። የኢትዮጵያ ብሔራዊ ቡድን የፊፋ ኢንተርናሽናል ጨዋታዎች ወቅትን በመጠበቅ ከሱዳን ብሔራዊ ቡድን ጋር መስከረም 13 እና መስከረም 16 በአዲስ አበባ አበበ ቢቂላ ስቴዲየም የወዳጅነት ጨዋታ ያደርጋል። ለጨዋታው እንዲረዳውም የብሔራዊ ቡድኑ ዋና አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ ማድረጋቸውን ከኢትዮ ኪክ ኦፍ ያገኘነው መረጃ ያመለክታል። ጥሪ የተደረገላቸው ተጫዋቾች በነገው ዕለትም ሪፖርት በማድረግ በቦሌ ጁፒተር ሆቴል ተሰባስበው ልምምድ እንደሚጀምሩ ተገልጿል።
የዕለቱ የኦንላይን ዜናዎች ቀጥለዋል። ወደ ውጭ ዘገባዎች አልፋለሁ። ጆ ባይደን ቻይና በታይዋን ላይ ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል አስታውቀዋል። የአሜሪካው ፕሬዝዳንት ጆ ባይደን ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ ሀገራቸው ታይዋንን እንደምትከላከል አስታውቀዋል። ፕሬዝዳንት ጆ ባይደን ከሲቢኤስ ቴሌቪዥን ጋር በነበራቸው ቆይታ አሜሪካ ከታይዋን ጉዳይ ጋር በተያያዘ የምትከተለው ፖሊሲ ያፈነገጠ ምላሽን ነው የሰጡት። ጆ ባይደን ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ አሜሪካ ታይዋንን ትከላከላለች ወይ በሚል ለቀረበላቸው ጥያቄም አዎ ትከላከላለች የሚል ምላሽ ሰጥተዋል። ከዚህ ባለፈም ጥቃት የሚፈጸም ከሆነ የአሜሪካ ወታደሮች ታይዋንን ለመከላከል በቀጥታ የሚሳተፉ መሆኑን ጆ ባይደን አረጋግጠዋል። የባይደንን ምላሽ ተከትሎም አሜሪካ በታይዋን ላይ የምታራምደው ፖሊሲና የአንድ ቻይና ፖሊሲ ማክበሯን አቁማለች በሚል ብዙዎችን አነጋግሯል። ከባይደን አስተያየት ጋር ተያይዞም ዋይት ሀውስ በሰጠው ማብራሪያ የአሜሪካ ፖሊሲ እንዳልተቀየረ በማስረገጥ ከፕሬዝዳንቱ ምላሽ ጋር የሚቃረን ሀሳብ ሰጥተዋል። የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ያደረስናቸው የዕለቱ ዋና ዋና ዜናዎች የተከታተላችኋቸውን ይመስሉ ነበር። ምስጋናው ብርሃኔ ዜናዎቹን አዘጋጀ። ሰለሞን አሰፌ ዜናዎቹን ወደ እናንተ አደረስኩኝ። ጤና ይስጥልን።